የኢትዮጵያ መንግስት በህወሓት በኩል የተከፈተበትን መጠነ ሰፊ ጥቃት እጅግ ስልታዊ በሆነ ጥበብ ይዞ ስራውን በአግባቡ እየሰራ ነው። ውጊያዎቹ ዛሬም በየግንባሮቹ እንደቀጠሉ ናቸው። በሁሉም አቅጣጫ ትንቅንቆች ቀጥለዋል። ሰበር ዜና እያሉ የድል ዜናን ሲያበስሩ የነበሩት የህወሓት ልሳኖች አሁን ዝምታን መርጠዋል። ይህ የአሁኑ ሶስተኛው የህወሓት ውጊያ የህወሓት የመጨረሻ ውጊያ ይመስላል። በወልቃይት ግንባር፣ በወሎ አበርገሌ እንደዚሁም በወልዲያ አቅጣጫ ህወሓት ያልጠበቀው ምት ተመቷል። በሁሉም አቅጣጫ ህወሓት የደረሰበት ምት ለትግራይ ወጣት እልቂት የሚያስብል ነው። እድለኛ የሆኑት ምርኮ ተይዘው ወደ ምርኮኛ ማዕከላት እንዲገቡ እየተደረጉ ነው። በዛሬው ዕለት መከላከያ በለቀቀው መረጃ መሰረት በወልቃይት ግንባር ህወሓት ከከፈተው ጦርነት ጋር በተያያዘ በርካታ ታጣቂዎቹ ተማርከዋል። መከላከያ በዚሁ በዛሬው መረጃው ኢትዮጵያን ለማፈራረስ በሙሉ አቅሙ ቆርጦ የተነሳው የሽብርተኛው ህወሓት ኃይል በወልቃይት ግንባር በከፈተው ማጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት የሽብር ቡድኑ ምርኮኞች ተናግረዋል። አሸባሪው ህወሓት ያለንን አቅም ሁሉ ተጠቅመን ወልቃይትንና ራያን አስመልሰን ታላቋ ትግራይን እንመሰርታለን ብሎ ጦርነት ቢያስገባንም ሳናሳካ ሞት፣ ቁስለኛና ምርኮኛ ለመሆን ተገደናል ሲሉ የተናገሩት ምርኮኞቹ የሽብር ኃይሉ የትግራይ ወጣቶችና ታዳጊዎችን በየግንባሩ ለጦርነት በመማገድ ላይ እንደሚገኝ ገልጸዋል ሲል ባሰራጨው መረጃ አመልክተዋል። ባላማጣ፣ ዋጃ፣ ቆቦ በፍጥነት እየጋለበ የወሎን ክፍል መሃል ለመሃል ሰንጥቆ ሊገባ የነበረው የህወሓት ኃይል አሁን ወደፊት መሄድ ወደ ኋላ መመለስ አልቻለም። በብዙ አቅጣጫዎች የተከፈተው ግንባር የህወሓትን የውጊያ እቅድ ክፉኛ አዛብቶበታል። በአማራ ክልል ዋግምራ ዞን ሰቆጣ አቅጣጫ በአበርገሌ ወረዳ ትግራይ አማራ ወሰን ላይ እየተካሄደ ያለው ውጊያ ለህወሓት ረፍት የነሳ ነው። ለምን ቢባል በዚህ አካባቢ ህወሓት አቅም አጣ ማለት የመቀሌ መስመር በቅርብ ርቀት የሚገኝ በመሆኑ፣ ከዚህ ባለፈ በምዕራቡ ግንባር በሁመራ አቅጣጫ የኢትዮጵያ ጦር አስፈሪ በሆነ ሁኔታ ዝግጁ መሆን ህወሓትን ከዛሬ ነገ ምን ሊፈጠር ይችል ይሆን በሚለው ስጋት ውስጥ እንዲወድቅ አድርጎታል። ይህም በመሆኑ ከቆቦ የተንደረደረው የህወሓት ኃይል በአሁኑ ሰዓት በተነሳበት ፍጥነት መሄድ ተስኖት በየጋራውና በየማሳው ባልተቋረጠ ውጊያ እየተንከራተተ ይገኛል። በሮቢት፣ ቆቦ፣ ወልዲያ መስመር ያለው የህወሓት ኃይል ከመከላከያና ከአማራ ልዩ ኃይል ባሻገር በፋኖና በአካባቢው ሚሊሻ ትንፋሽ እያጣ ይገኛል። ያም ሆኖ መረጃዎች እንዳመለከቱት ከሆነ በአሁኑ ሰዓት የህወሓት ኃይል በወልዲያ አቅጣጫ በጎሊናና አላውሃ ወንዞች የአማራና አፋር ክልል አዋሳኝ አካባቢዎች ከጎብዬ በደቡብ በኩል እስከ ዳቢ መገናኛ ቆላ መውረጃ በሰፊው ተሰግስጓል። ይህ አሁን በተራሮች ላይ እንደዚሁም በገበሬው ማሳና መንደር የሰፈረው የህወሓት ጦር በ10 ሺዎች የሚገመት ነው። በተሽከርካሪ ተጭኖ የገባና አንዳንዱም በእግሩ ተጉዞ ወደዚያው የደረሰ ነው። ራሱን ከአየር ኃይል ጥቃት ለመከላከልም በየሸጡ የገባ መሆኑንም ከስፍራው እየወጡ ያሉ መረጃዎች እያመለከቱ ነው። ይህ ኃይል ብዙ የተጠበቀበትና ከወልዲያ ደሴ እንደዚሁም ከሰሜን ወሎ ጫፍ ይወነጨፋል ተብሎ ሲጠበቅ የነበረ ነው። የዚህ ኃይል ትጥቅ ብሬን፣ ዲሽቃ፣ መትረየስ፣ ስናይፐር፣ ዙ 23 እና መድፍ መሆኑ ታውቋል። ታንክ ትጥቅም እንዳለው በዚሁ አካባቢ በተፈናቃይነት ተሰደው ወደ መሃል ወሎ እየገቡ ያሉ ዜጎች በሰጡት መረጃ አመልክተዋል። በሌላ አቅጣጫ በጎሊናና አላውሃ ወንዞች መሃል የመሸገውና የወርቄን ተራሮች ተከትሎ በሌላ አቅጣጫ የወልዲያ ግንባር አድማሱን በተወሰነ ዲግሪ ለማስፋት የሞከረው የህወሓት ኃይል በወርቄዎቹ ሚሊሻና በፋኖ ኃይል ተወጥሮ በመያዙ ወደፊት መግፋት አልቻለም። በተወሰነ ቁጥር ደረጃ እየሰረገ ለመግባት ያደረገው ጥረት ሁሉ ሊሳካ አልቻለም። አንዳንዶቹ ጭራሹኑ ለእልቂትና ለምርኮ ተዳርገዋል። የአካባቢው ሚሊሻ ቀዬውን በሚገባ ስለሚያውቀው አጥሮ ይዞ መፈናፈኛ አሳጥቷቸዋል። አየር ኃይሉ በተለይ ድሮኑ አላንቀሳቅስ በማለቱ የህወሓት ጦር በተሽከርካሪ መጓጓዝን በመቀነስ በዚሁ በወልዲያ መስመር ትጥቁን በግመልና አህያ ጭኖ በራያ ጨርጨር ዞብል ተራራ አድርጎ በራማ ቦረን፣ ጋቲራ፣ ዲቃሎን አድርጎ ከዋናው መንገድ ውጪ ሰሞኑን እየተጓዘ ሲሰርግ ታይቷልም ተብሏል። የተወሰነው ኃይል ቦረን ከተባለ ቦታ ከርሞ በትላንትናው ዕለት አረቁቴ ወርዶ ገደመዩ ነዲ ተራራን ተገን አድርጎ ወደ ዲቢና አጋምሳ መንደሮች ወርቄ አካባቢ መጥቷል ተብሏል። በዚህ አካባቢ የሚንቀሳቀሰው ኃይል ከጉዞ ውጪ በተወሰነ ደረጃ በበረሃው የመሰወር አዝማሚያም እየታየበት ነው ተብሏል። ነቅሎ የወጣ የትግራይ ሕዝብ እስኪመስል ድረስ መሳሪያ የያዘ፣ ስንቅ የተሸከመ፣ ግመል የሚስብ፣ አህያ የሚነዳ፣ ዶማና አካፋ የተሸከመ ሁሉ ከሕፃን እስከ አዛውንት ጉዞ ላይ መሆኑ ነው የተመለከተው። ጉዞው ከአየር ኃይል ጥቃት ራስን ለመከላከል ከገላጣ ቦታዎች የራቀ ነውም ተብሏል። ይህ በአሁኑ ሰዓት በዚሁ በአፋርና በምስራቅ ወሎ አካባቢ ዘልቆ የገባው የህወሓት ኃይል ልክ እንደ ባለፈው ዓመት ወረራው ሁሉ በወርቄ አላውሃ ወንዝን ተሻግሮ ሃሮን ታኮ ወደ ድሬ ሮቃ ሶዶማና ቢስቲማ የመትመም እቅድ ቢኖረውም ገና ከመነሻው የገጠመው ፈተና ግን እልቂቱን እያበዛው ነው። በተመሳሳይ መልኩ በወርቄ ምስራቅ በኩል ወርዶ በዋ በላይ ማለፍን ቢያስብም እንኳን በብዙ መስዋዕትነት ነው የሚሆነው። ይህ እንግዲህ እያንዳንዱን ጋራና ሸንተረር ሰው እየገበሩ እያሸነፉ መሄድን ይጠይቃል ማለት ነው። ከአፋር እስከ አማራው በዚህ አቅጣጫ ቤት ለምኔ ብሎ የነፍስ ወከፍ መሳሪያውን ይዞ በመውጣት መውጫ መግቢያውን ከዘጋ ዋላ ድር ብሏል። ህወሓት የትም ይድረስ የት እሱ በፈለገው መጠን ወደፊት ለመግፋት በወሎና በአፋር አቅጣጫ ይህንን ሁሉ መሰናክል በብዙ ህይወት መገበር ማለፍ ይጠበቅበታል። ይህ እንግዲህ በዚህ አቅጣጫ ያለው የመከላከያ አቅም ሳይጨመርበት ማለት ነው። ከዚህ ባለፈ በአሁኑ ሰዓት ይፋጃል እሳቱ የሆነው የወልቃይት ሁመራው ግንባር ነው። የምዕራቡ ግንባር እያሉ ይጠሩታል። ከተከዜ ወንዝ ማዶ ያለው የህወሓት ኃይል በወልቃይት ሁመራ መስመር ከባድ ምት የደረሰበትና ግዙፍ ምሽጎቹ ሳይቀር እንደፈራረሱበት ከስፍራው እየወጡ ያሉ መረጃዎች እያመለከቱ ነው። ህወሓት በዚህ አቅጣጫ አለኝ የምለው ወታደራዊ ጉልበቴን ያለው በማለት በያዝነው ሳምንት በቃል አቀባዩ ጌታቸው ረዳ በኩል መግለጹ የሚታወስ ነው። ጥምር ጦሩ በምዕራብ ግንባር አብዛኛውን ደደቢት ላይ የመሸገውን የህወሓት ኃይል በተወንጫፊ እያራወጠው ነው ተብሏል። በዚህ አቅጣጫ ህወሓት አቅሙን በሚገባ የገመገመ ሳይመስል አይቀርም። ያን ያህል የረባ ወታደራዊ እንቅስቃሴን ማድረግ የቻለበት ሁኔታ አልታየም። በትላንትናው ዕለት ከኤርትራ አቅጣጫ ሽራሮ ላይ የወረደው የከባድ መሳሪያ ዝናብ ህወሓትን ክፉኛ አስደንግጦታል። ልቡንም ቀልቡንም እሱ ባሰበው የወልዲያ አቅጣጫ እንዳይሆን አድርጎታል። በተለይ የአበርገሌው ግንባር መሰባበር የህወሓትን መንደር ረብሾታል። ህወሓት በግንባር እያጣ ካለው ድል በተጨማሪ በዲፕሎማሲውም ዘርፍ ቢሆን ቀላል ሊባል የማይችል ኪሳራን እያስተናገደ ነው የሚገኘው። ህወሓት አሁን ጦርነቱን እያካሄደ ያለው ለሶስተኛ ጊዜ ነው። ከዚህ ቀደም ሁለት በእልቂት ላይ የተመሰረቱ ውጊያዎችን አካሂደዋል። የመጀመሪያው የሰሜን ዕዝ በተመታበት ወቅት የተካሄደ ሲሆን ሁለተኛው ደግሞ የኢትዮጵያ መንግስት ከትግራይ መውጣቱን ተከትሎ ህወሓት የአማራና የአፋር ክልልን የወረረበት የዛሬ ዓመቱ ጦርነት ነው። በመጀመሪያው ጦርነት የምዕራቡን ዓለም በበላይነት የምትመራው አሜሪካ በትራምፕና ባይደን ምርጫ ግርግር ላይ ስለነበረች ለጉዳዩ ብዙ ትኩረት የሰጠችበት ሁኔታ አልነበረም። ነገር ግን ትራምፕ ተሸንፈው ባይደንም አሸንፈው የባይደን አስተዳደር ስልጣነ መንበሩን እንዳደላደለ በመንግስትና ህወሓት ጦርነት የኤርትራ ጦር ገብቷል፣ በትግራይ ህዝብ ላይ ከፍተኛ የሆነ የሰብአዊ መብቶች ጥሰት ተፈጽሟል በሚል በዓለም አቀፉ ማህበረሰብ በኩል ከባድ የሆነ ጥያቄዎች መነሳታቸውን ተከትሎ የኢትዮጵያ መንግስት በጊዜው የዲፕሎማሲ ጫና ውስጥ መግባቱ የሚታወስ ነው። ከዚያ በኋላ ህወሓት መላ ትግራይን ሲቆጣጠር ደግሞ ህወሓት የዲፕሎማሲ የበላይነቱን ወሰደ። የዓለም አቀፉን ማህበረሰብ ሚዲያ ትኩረት ሳበ። ብሎም በሁለቱ የዲፕሎማሲና የሚዲያ የበላይነትን በመውሰዱ የኢትዮጵያ መንግስት በሁለቱም አቅጣጫዎች ከባድ ኪሳራ ደረሰበትም። አሁን ግን ነገሮች ተቀያየሩም። ህወሓትና የምዕራቡ ዓለም በግልጽ መቃቃር ውስጥ ገቡ። ህወሓትና የምዕራቡ ዓለም ግልጽ መቃቃር ውስጥ እንዲገቡ ያደረጓቸው ሁለት መሰረታዊ ምክንያቶች አሉ። አንደኛው ህወሓት በድርድሩ ጉዳይ የነበረው ፍላጎት እጅግ አነስተኛ ሆኖ መታየቱ ነው። በድርድሩ ሂደት በምዕራባውያን የሚመራው ቡድን ሁሉም ከፊትም ከጀርባም ያለውን ፖለቲካ በሚገባ ያውቃል። በድርድሩ ዙሪያ በነበረው ጥረት ማን ምን አይነት አቋም እንደነበረው በሚገባ ይታወቃል። በዚህ በከሸፈው የድርድር ሂደት ውስጥ የኢትዮጵያ መንግስት የነጠረ አቋም ምን ነበር፣ የህወሓትስ የሚለው ጉዳይ በሚገባ ጥርት ብሎ ወጥቷል። ይህም ለፈራጁ አካል ፍርዱን ሰጥቶ አቋም በመያዝ ማንን መፈረጅ እንዳለበት ግልጽ አድርጎታል። ከዚሁ ጋር በተያያዘ ነበር በድርድሩ ላይ እግሩን ሲጎትት የነበረው ህወሓት በአሁኑ ሰዓት በተለይ የድርድሩ ዋና አድራጊ ፈጣሪ በነበረችው አሜሪካ በኩል ቀሎ እንዲታይ አድርጎታል። በነገራችን ላይ የኢትዮጵያ መንግስትና ህወሓት በተናጠል የተኩስ አቁም እንዲያደርጉ በማድረጉ ረገድ የአሜሪካ እጅ በሰፊው ነበረበትም። ይህ በአሜሪካ ተጽዕኖ የደረሰው የወራት የተኩስ አቁም ውሳኔ በማን በኩል እንደተጣሰም ለአሜሪካውያን የተሰወረ አይደለም። ከዚህ ባለፈም ባለፉት የተኩስ አቁም ወራት ህወሓት ትግራይ ውስጥ ምን ሲሰራ እንደነበር ምዕራባውያን በሚገባ ያውቃሉ። እዚህ ያሉት የውጭ የረድኤት ድርጅት ሰራተኞችና ኃላፊዎች የረድኤት ሰዎች ብቻ አይደሉም፣ መረጃ አቀባዮችም ጭምር ናቸው። በመሆኑም ህወሓት ትግራይ ውስጥ ከፍተኛ ቁጥር ያለው ሰራዊትን ሲያሰለጥን እንደነበር፣ በግዳጅ ሳይቀር የትግራይ ተወላጆችን ወደ ወታደራዊ ስልጠና ያስገባ እንደነበር በትላንትናው ዕለት በእንግሊዝኛው የቢቢሲ ድረገጽ ላይ የሰፈረው የዘገባ መረጃ በደንብ አመላክተዋል። ይህ መረጃ የተገኘው ከሌላ ከማንም ሳይሆን ከዚያው ትግራይ ከሚገኙና በረድኤት ስም ከሚንቀሳቀሱ የውጭ አካላት ነው። በመሆኑም በትግራይ ህወሓት ምን ሲያደርግ ከረመ ለሚለው ጉዳይ ከምዕራባውያኑ ዓይንና ጆሮ የተሰወረ ነገር የለውም። ለዚያም ነው ከሰሞኑ ምዕራባውያኑ ፈጽሞ ከቀድሞ አቋማቸው በተለየ መልኩ ህወሓት ላይ መግለጫ ሲያወጡ እየታዩ ያለው። ሌላው ቀርቶ ሁለቱ መግለጫዎች ለህወሓት ራስ ምታት ሆነው የሚታዩ ናቸው። አንደኛው ህወሓት ከመቀሌው የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም መጋዘን ግማሽ ሚሊዮን ሊትር ነዳጅ ዘረፈ ከሚለው ጋር በተያያዘ በተደጋጋሚ የተሰማው ውግዘት ሲሆን፣ በሌላ አቅጣጫ ደግሞ እስከዛሬ ተሰምቶን በማይታወቅ መልኩ በቅርቡ የብሪታንያ የአፍሪካ ጉዳዮች ሚኒስትር ህወሓት የአማራ ክልልን ለቆ እንዲወጣ በማያሻማ ቋንቋ ነበር የተናገሩትም። ቪኪ ፎርድ በዚሁ ማብራሪያቸው የትግራይ ኃይሎች በአማራ ክልል የሚያደርጉትን ውጊያ አቁመው ወደ ትግራይ ክልል እንዲመለሱ የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጠየቁም። ሚኒስትሯ በትግራይ የሚገኙ የኤርትራ ኃይሎች ክልሉን ለቀው መውጣት አለባቸው ሲሉ ነበር የተናገሩትም። ይሄ ለህወሓት ከባድ የዲፕሎማሲ ኪሳራና ነገሩ ቀስ በቀስ አካፋን አካፋ ወደ ማለቱ እየመጣ ነው። በአጠቃላይ ህወሓት ከነዳጅ ዘረፋው ጀምሮ ከአማራ ክልል ጠቅልለህ ውጣ እስከሚባለው ጥብቅ ማሳሰቢያ ድረስ እውነታው ቁልጭ አድርጎ የሚያሳየው ነገር ቢኖር ህወሓት በግንባር ውጊያው ብቻ ሳይሆን በዲፕሎማሲውም ግንባር ሳይቀር ከባድ ሽንፈት እየገጠመው መሆኑን ነው። አበቃን። ሰናይ ጊዜን ተመኘን።